አንድ ሰውዬ ወደ አላህ መልእክተኛ መጣና እንዲህ አለ፣ يا رسول الله عليه الصلاة والسلام፣ አንቱ የአላህ መልእክተኛ ሆይ፣ علمني شيئا يجزئني من القرآن፣ ከቁርአን ሊያብቃቃኝ የሚችል የሆነን ነገር ያሳውቁኝ ያስተምሩኝ አላቸው። ለምን? فإني لا أقرأ፣ እኔ ማንበቡን አልቻልኩምና አለ። فقال እሳቸው ምን አሉት? قل سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። የዛኔ قال فضم عليها الرجل بيده፣ በእጆቹ እንዲህ እያያያዘ ቆጠረ። سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። قال هذا لربي አለ። እሺ እነዚህ አምስቱ ለጌታዬ ናቸው። ሱብሓነላህ ስል ጌታዬ ከጎደሎ ባህሪያት የጠራ የምሉእ ባህሪያት ባለቤት ነው። ወልሐምዱሊላህ ምስጋና በጠቅላላ የሚገባው ለሱ ነው። ወላ ኢላሃ ኢላላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ወላሁ አክበር እሱ ከሁሉ በላይ ታላቅ የሆነ ነው። ወላ ሐውለ ወላ ቁወተ ኢላ ቢላህ ከአንድ ስፍራ ወደ ሌላ ስፍራ ለመቀየር አቅሙም ብልሃቱም የለንም በሱ ካልሆነ በቀር። ይሄ ሁሉ ለጌታዬ ነው። ፈማሊ ለእኔ ምን አለኝ አላቸው መልእክተኛው። የዛን ጊዜ እሳቸውም ቃል አሉት፣ ቁል እንዲህ በል፣ اللهم اغفر لي وارحمني واهدني وارزقني وعافني አሉት። فقال فضم عليها بيده الأخرى በሌላኛው እጁ አምስቱንም ያዘና ምን አለ? اللهم اغفر لي وارحمني واهدني ኃጢአቴን ማረኝ፣ እዘንልኝ፣ ቅኑን ጎዳና ምራኝ፣ وارزقني ሲሳይን ለግሰኝ፣ وعافني ከበላእ ከበሽታ ከቁጣህም ሰላም አውጣኝ፣ ይቅርታህን ጠይቃለሁ በል። የዛኔ ይሄን አረገና وقام ተነስቶ ሄደ ማለት ነው። رواه النسائي وأبو داود፣ ኢማሙ ነሳኢና አቡ ዳውድ በሱነናቸው ዘግበውታል። ስለዚህ ዛሬም በእጃችን የሰለሙ ሰዎች ካሉ ወይ ፋቲሃ ማለትን ካልቻሉ እስኪለምዱ ነው፣ ለሁል ጊዜ አይደለም፣ መማር አለባቸው። እስኪለምዱት ድረስ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ይሄን አምስቱን ማለት አለባቸው። ፋቲሃን የለመዱ ጊዜ በቦታው ይተኩታል ማለት ነው። በአንድ ቀን በሁለት ቀን ከልቡ የፈለገ ሰው ሊማረው የሚችለው ነው። ወይ እናንተ ስታሰልሟቸው ፋቲሃን ትሉና ራሳችሁን በሞባይል ቀድታችሁ ደጋግሞ እንዲሰሙት ማድረግ፣ ወይ በወረቀት ላይ ተጽፎ እንዲያነቡት ማድረግ ማለት ነው። ወይም የሰለሙ ቀን በ A4 size ወረቀት ይጻፍላቸዋል። ልክ እንደ ሱትራ ፊት ለፊታቸው ያቆሙትና الله أكبر ብለው بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم እያለ ያን የተጻፈውን አይቶ ሰላቱን ይሰግዳል ማለት ነው። ባቻ በተቻለው መጠን አላህን ፍሩት ነው የሚለው።